ያንን ድርጊት ተከትሎ መንግስት ሲሰጥ የነበረው ድርጊቱን ተከትሎ አሁን ፍጅቱ ያለው፣ መነጋገሩ ያለው፣ መጋጨቱ ያለው እዛው ራሱ ኦሮሚያ ክልል ውስጥ ነው። ኦሮሚያ ክልል ውስጥ ነው። በመንግስት በኩል ይሄንን አውጥቶ ለሌላ አካል የመስጠት ፍላጎት ነበር። ነገር ግን ያ እንዳልሰራ ግን ያሳያል። የተሰጠው አካል እዚህ ውዝግብ ውስጥ አታዩት። Already አሁን ተረስቷል ማለት ትችላለህ። ስለዚህ ከዚህ ድርጊት ጋር ተያይዞ ያንን አካል ማየት I think ለኔ ስህተት ይመስለኛል። ከዚህ ለማትረፍ እየሞከረ ያለው አካል ሁለቱ ናቸው። ኦሮሚያ ውስጥ ያሉ የፖለቲካ ስብስቦች ናቸው እንጂ ተከሳሹ ወይም ፋኖ ሲባል የነበረው አካል አይደለም ማለት ነው። አንዴ ብቻ መግለጫ ሰጠ፣ ከዛ በኋላ እሱም ተረስቷል። አሁን ይህንን ጉዳይ መሰረት አድርገው እየተወዘጋገቡ፣ እየተጋጋገሉ፣ አንዱ አንዱን በስድብ በሚመስል አይነት መልኩ እየተናገሩ ያሉት፣ አሽሙር በሚመስል አይነት መልኩ እየተመላለሱ ያሉት እነዚህ ሁለት አካላቶች ናቸው። እነዚህ ሁለት አካላቶች ናቸው። ያ ማለት ከዚህ ለማትረፍ እየሞከሩ ያሉት እነሱ ናቸው። እነሱ ከሆኑ ደግሞ ቪዲዮ የተለቀቀው የፖለቲካ ግብ ኖሮት ከሆነ ከሁለቱ አንዱን ያደረገው ወይ በተቃውሞ ጎራ ያለው አካል ነው እንደሚሉት ኦላ ማለት ነው፣ አሊያም ደግሞ ራሱ የኦሮሚያ ክልል መንግስት ነው ወይም ደግሞ የፌዴራል መንግስት ሊሆን ይችላል። እነሱ ሊሆኑ ይችላሉ። ከሁለቱ ውጭ የለም ነው ጉዳዩ። የፖለቲካ ግብ ኖሮት ከሆነ የተደረገው፣ ምክንያቱም ከድርጊቱ ለማትረፍ እየተራወጡ ያሉት፣ እርስ በርስ እየተወዛገቡ ያሉት ሁለቱ ስለሆኑ ማለት ነው። ያደረገው አካል ነው ለማትረፍ የሚሞክረው። ለማትረፍ የሚሞክረው እንደዛ ነው። አስልቶ ነው። አስልቶ ከሆነ ያ ነገር የተቀነባበረው፣ አስልቶ ከሆነ ቪዲዮ የተለቀቀው፣ ያን ስሌት ለማግኘት ሲባል የሚደረግ ሩጫ አለ። ያ ሩጫ የሚታየው በሁለቱ በኩል ነው። ያሰላ ነው ሊሮጥ የሚችለው። ያላሰላና ድንገት የመጣበት አካል እኔ አይደለሁም ብቻ ብሎ ነው ሊያልፈው የሚችለው። ያለው ደግሞ ፋኖም ደግሞ እኔ አይደለሁም ብሏል። የኦሮሞ የፖለቲካ ኃይሎች ይህንን መሰረት አድርገው የሚያደርጉት ክርክር፣ የሚያደርጉት ውዝግብ፣ የሚያደርጉት መተጋገል ነገሩን ለሌላ አካል ለመስጠት መሞከራቸውን እንጂ እውነት ድርጊቱ የፖለቲካ ዓላማ ኖሮት ከሆነ የተደረገው ራሳቸው ናቸው አድራጊዎቹ ነው። ወይ በተቃውሞ ጎራ ነው ያደረገው ወይንም ደግሞ በመንግስት በኩል ነው ያደረገው። ምክንያቱም ሁለቱ ናቸው ለማትረፍ ሲንቀሳቀሱ የሚታዩት በዚህ ረገድ፣ ለማትረፍ ሲንቀሳቀሱ በዚህ የሚታዩት እነሱ ናቸው። ሌላው አድርጎት ቢሆን ኖሮ ያንን ትርፍ ለማምጣት ሲል አጀንዳ ባደረገው ነበር ይሄን ጉዳይ። ለምሳሌ ፋኖ አድርጎታል እንኳን ቢባል፣ አሁን እንዲህ አይነት ውዝግብ በኦሮሞ የፖለቲካ ኃይሎች መካከል ለመፍጠር ነው ያደረገው ወይም ደግሞ መንግስት ነው ቢባል ኖሮ አጀንዳው አድርጎት ያራግበው ነበር። ፋኖ ሌላ አጀንዳ ላይ ነው አሁን ላይ። ከዚህ እስካሁን ድረስ ያልተላቀቀው አካል የኦሮሞ የፖለቲካ ኃይሎች ናቸው። ልብ በሉ፣ የፖለቲካ ግብ ኖሮት ከሆነ ያ ድርጊት የተፈጸመው፣ ድርጊቱ የተቀነባበረው ወይንም ቪዲዮ አደባባይ ላይ እንዲውል የተደረገው ከሆነ መንግስት ወይም ኦላ ናቸው። Most probably ማን ሊሆን ይችላል የሚለው እንግዲህ እንደየራሳችሁ መውሰድ ትችላላችሁ። እኔም የራሴ ግምት አለኝ፣ በጣም ለእርግጠኝነት የቀረበ ማለት ነው። ግን እሱ እዚህ ብዙ ማጋራት ስለማልፈልግ ነው። እንዳልኳችሁ የፖለቲካ ትርጉም እንደዚህ መስጠት ስለማያስፈልግ ማለት ነው። ቅርብ ጊዜ ውስጥ መንግስት ራሱ ጀዋር ያጋራውን መረጃ ነው የምነግራችሁ። ከኦላ ጋር የማደርገው ሶስተኛ ዙር ድርድር የለም ብሏል። ድርድር የለም ብሏል። እሱ ነው ዋነኛው ምክንያት። እነ ጀዋር መሐመድ እንግዲህ የኦሮሞ ሕዝብ ሲገደል አሁን የመጀመሪያው አይደለም። በነገራችን ላይ ስለ ኦሮሞ ሕዝብ ግፍ እናውራ ከተባለ በየቀኑ ማውራት ግድ ነው። በየቀኑ፣ ምክንያቱም በየቀኑ ግፍ ያለው እዛ ክልል ላይ በየቀኑ ሰው ይሞታል። በየቀኑ ሰው ይሸጣል። በየቀኑ ሰው ይፈናቀላል። በየቀኑ ሰው አላግባብ ይታሰራል። ንብረቱ ይወድማል። ይህን ሁሉ እየወጡ መናገር ይጠይቃል። ይሄንን የቅርብ ጊዜ አጋጣሚ ይዞ ግን መምጣት ግን የተፈለገው ግን እንዳልኳችሁ መንግስት ላይ ጫና ለመፍጠር ነው። ለምን? ለድርድር። ሶስተኛ ዙር ድርድር አላደርግም በማለቱ ሲጠበቅ ነበረ።
ራሳቸው የመንግስት ባለስልጣናት ሁሉ ተስፋ ያደረጉት ነው። በነገራችን ላይ ይኖራል፣ የማይቀር ጉዳይ ነው። So መንግስት ተገዶ ወደ ድርድር እንዲገባ ነው ጫናው የተፈለገበት ምክንያት። ይህንንም አጋጣሚ መምዘዝ የተፈለገው ለዚህ ነው። ይህን አጋጣሚ ተጠቅሞ መንግስት ላይ ከባድ ጫና ማሳደር አስፈላጊ ነው። ኦፌኮም በሉ የሆነ ግን ነገርኳችሁ፣ እነ ጀዋር ሌሎችም ሶስተኛ ዙር ድርድር ይኖራል የሚል ጥበቃ ነበራቸው። በዛ ምክንያት ኦሮሚያ ውስጥ ሲፈጸሙ የነበሩ ነገሮችን በልኩ ሲያወሩ አልነበረም። በልኩ ለህዝብ ሲያስታውቁ አልነበረም። በልኩ መንግስት ይህንን ነገር ድርጊቱ እንዲያቆም ጫና ሲፈጥሩ አልነበረም። ይሄ ነገር ግን ይፋ ከሆነና ከታወቀ ጊዜ ጀምሮ በመንግስት ላይ ከባድ ጫና ለመፍጠር እየተሞከረ ነው ያለው። ሶስተኛ ዙር ድርድር እንዲኖር መንግስት ላይ ትልቅ ጫና ማያደርጉት። መዳረሻው የት ነው ካላችሁ እንደዚህ አይነቱ ውዝግብና መተጋገል እስከ መደራደር ድረስ ብቻ የሚሆንበት አንዱ ምክንያት አገዛዙን እስከ መለወጥ የሚሄድ አይደለም። ለዛ ነው ሌሎች አካላት የራሳቸው አጀንዳ አድርገው ማየት ጉዳዩን ያልፈልጉት። እዛው ኦሮሚያ ክልል ላይ ብቻ የዞረ ያለ ነገር የሆነው ለዛ ነው። የትም አይደርስም። አገዛዙን ይቀይራል አይቀይርም፣ የትም የሚደርስ አይደለም። የሚቀይር አይነት ተስፋ ቢኖረው ኖሮ እያንዳንዱ የፖለቲካ ኃይል ስሌቱን አስልቶ ይህን ጉዳይ አጀንዳ ያደርገው ነበር። ስለዚህ ከዚህ ስጋት በመነሳት ድርድር እንዲኖር ይፈልጋሉ። ሁለተኛው ከፍላጎት ነው። አሁን ላይ ስልጣን ላይ ያለው አካል በፊት ላይ ኦህዴድ የሚባለው አካል ኦህዴድን ሲቃወም የነበረው ኦነግ ምናምን ብትሉት አሁን ተገፍቷል። So ይሄ ልክ አይደለም ነው፣ ልክ አይደለም። ስለዚህ ይሄም ወደ ወሳኝነት ስፍራ መምጣት አለበት ነው። ምክንያቱም የጀዋር ጎራ እዛ ነው፣ የኛ ጎራ ተገፍቷል ከሚል ለዚህ ምክንያት ለዚህ ደግሞ መፍትሄው መደራደሩ ነው እንጂ በጦርነት አንዱ አንዱን ማሸነፍ አይደለም ነው። እነ ጀዋር ድርድሩ የሚፈልጉበት ዋነኛ ምክንያት ይሄ ነው። ዋነኛ ምክንያት ይሄ ነው። አስልተው ነው እንደ አንድ የኦሮሞ elite እኔም በሆነ ማስቡ ነው። ትክክለኛ እሳቤ ነው ብዬ ነው እኔ የምወስደው ማለት ነው። እና ዋናው ይሄ ነው። መዳረሻው የት ነው ካላችሁ እስከ ድርድር ድረስ ነው። እስከ ድርድር ድረስ ነው። ይሄ ነው እንግዲህ የውዝግቡ ዋነኛው ምክንያት ይሄ ነው። መዳረሻው የት ነው ካላችሁ እስከ መደራደር እንጂ አገዛዙን እስከ መቀየር ድረስ የሚሄድ አይደለም። እንደዛ ቢሆን ኖሮ እያንዳንዱ የፖለቲካ ኃይል የራሱን ስሌት ይዞ እዚህ አጀንዳ ውስጥ ሲገባ ባያችሁት ነበር። ሁሉም የየራሱ ላይ እያተኮረ ያለበት ምክንያት ይሄ የትም አይደርስም። ቢያንስ አገዛዙን ይቀይራል አይቀይርም። ሊያደርግ የሚችለው ምንድነው? ሊነጋገሩ ይችላሉ። እነሱ ደግሞ አይቀርም አይቀርም፣ ተሳክቶላቸዋል። እነ ጀዋር አቅማቸውን አሳይተዋል። ለዛ ነው እነ ሽመልስ አብዲሳ እንዲህ በስሜት ተወጥረው ሲናገሩ የሚታዩት። በነገራችን ላይ የሽመልስ አብዲሳ ንግግር ልክ ነው አይደለም፣ ተገቢ ነው አይደለም፣ እንደዛ አይባልም። የሽመልስ በዚህ ደረጃ መተንተን ያለበት ሰው አይመስለኝም። እንደዛ አይመስለኝም። አንዳንድ ንግግራቸው እውነት እንዴ መንግስት ናቸው ምንድን ነው የሚያስብለው? ወይስ እሱ መተንተን ያለበት ነገር አይደለም። ብዙ ነገር ብለው ያውቃሉና ሰውም የተረዳቸው ስለሚመስለኝ እሳቸው እንዲህ ናቸው እንዲህ ናቸው ማለቱ ብዙ የሚያስፈልግ አይደለም። ግን እነ ሽመልስ ስሜታዊ ሆነው በዚህ ልክ መናገር የጀመሩበት ዋነኛው ምክንያት እነ ጀዋር አቅማቸውን ስላሳዩ ነው። ዩኒቨርሲቲዎች ላይ እንቅስቃሴ ነበር። ትንሽ ተጠናክረው ቢሄዱበት የሆነ አይነት ጫና መፍጠር ይችላሉ መንግስት ላይ። ትንሽ እንዲቆጠቡ የሚያደርጋቸው ነገር ከቁጥጥር ይወጣ ይሆን አይወጣ ይሆን ግዴታ ስለሆነ፣ ምክንያቱም ያለው አገዛዝ መውደቅ የለበትም። ስለዚህ ምን መሆን አለባቸው? Every እንቅስቃሴያቸው በጥንቃቄ መሆን አለበት እና ኃላፊነት እንዲወስዱ ያደርጋቸዋል። ይሄ ነገር እንዲቆጠቡ ያደርጋቸዋል እንጂ ትንሽ ቢገፉ የሚፈልጉትን ነገር ማድረግ ይችላሉ። አመፅ ነው፣ አመፅ መፍጠር ይችላሉ። ይህን አሳይተዋል።
ለዛ ነው ድርድሩ የማይቀር ጉዳይ ነው የምለው። ሶስተኛው ዙር ድርድር የማይቀር ጉዳይ ነው። መንግስት እንዲህ አይነት ጊዜ ነው የሚደራደረው። ጫና ስትፈጥርበት፣ አቅምህን ስታሳየው ነው የሚደራደረው። ያኔ ወደ ድርድር ይመጣል። ፈልጎ ሳይሆን ተገዶ፣ ትክክለኛው ፍላጎቱ አለመደራደር። ቅድም እንዳልኳቸው በጣም ነው የሚገርመኝ። አጠፋቸዋለሁ ብሎ ማሰቡ በጣም ነው የሚገርመኝ የመንግስት። የኦላ እንቅስቃሴ ኦሮሚያ ውስጥ ተጠናክሮም አይወጣም፣ ተዳክሞም አይጠፋም። ይህ መታወቅ አለበት። ኦሮሚያ ውስጥ ብቻ አይደለም፣ ሌላውም አካባቢ ላይ ያለ ማለት ነው። ለዛ ጥሩ ማሳያው እንደውም የኦሮሚያው ነው። ወታደራዊ እንቅስቃሴውን በሚመለከት እኔ የኦላ እንቅስቃሴ ተዳክሟል ባይ ነኝ። ተዳክሟል ባይ ነኝ። እንደነበረው አይደለም። መንግስት በሚለውም ልክም ላይሆን ይችላል፣ ነገር ግን ተዳክሟል። ግን ጫና መፍጠሪያው ትጥቅ ብቻ መያዝ ግን እንዳልሆነ ግን የማሳየው ደግሞ ይሄ ነው። ለዛ ነው ተዳክሞም አይጠፋም። በሌላ መልክ በሌላ ቅርጽ መንግስት ላይ ጫና መፍጠር የሚችልበት እድሎች አሉ። መንግስት ሊያጠፋው በፍጹም አይችልም። ግፍ አለ። ከህብረተሰቡ ህልውና ጋር የተያያዘ፣ ከህብረተሰቡ ተፈጥሯዊ መብት ጋር የተያያዘ፣ ከህብረተሰቡ በጣም አስፈላጊና መሰረታዊ ከሚባሉ መብቶች ጋር የተያያዘ ችግር አለ፣ ግፍ አለ። ይሄ እስካለ ጊዜ ድረስ እንዴትም አድርጎ ሊያጠፋው አይችልም። ወታደራዊ ነገሩ ቢዳከም የጊዜ ጉዳይ ነው፣ ተጠናክሮ ይወጣል። ወታደራዊ ነገሩ ቢዳከም በእንደዚህ አይነት መንገድ መንግስትን ጫና ውስጥ መክተት ይቻላል። ቁጣ አለ ህዝብ ውስጥ። ለዛ ነው ቢዳከም አታጠፉትም ምለው። መንግስት ስለሚፈልገው ያስቀጥሏል እንጂ ይህን ስላልተረዳ አይደለም። ይህን ይረዳዋል፣ ግን ግጭቱን ስለሚፈልገው ይሄ ቆመ ማለት የህብረተሰቡ ጥያቄ እንደገና ሌሎች ጉዳዮች ላይ ያተኮረ ስለሚመጣ መንግስትም ይህንን ያላደረኩት ለዚህ ነው የሚለው ሰበብ ስለሚያጣ ይህን እረፍት አልሰጥ አሉኝ እኮ ማለት እንደ ምክንያት ማቅረብ ስለማይችል ግጭቱን ይፈልገዋል። ለዛ ስለሚፈልገውን ማጥፋት እንደማይችል ያውቃል። ቁጣው አለ። ያን ቁጣ ደግሞ መንግስት የማይፈታው ታዳጊ ሀገሮች፣ ለዚሁም ኢትዮጵያ ውስጥ የትጥቅ እንቅስቃሴ ለማድረግ የሚረዳ 1001 ምክንያት አለ። ራሱ መንግስት የሚወስደው እርምጃ እኮ፣ መንግስት እኮ የሚወስደው እርምጃ እኮ ሌላ ተቃውሞ እኮ የሚያስነሳ እኮ ነው። የኃይል እርምጃ ነው። እሱ ደግሞ ንብረት ያወድማል። የኃይል እርምጃ ነው፣ ህይወት ያጠፋል። የኃይል እርምጃ ነው፣ አጠቃላይ ማህበራዊ ኢኮኖሚያዊ እንቅስቃሴዎችን ያስቆማል። ሌሎች ተጨማሪ ችግሮችን እየፈጠረ ነው የሚመጣው። እሱ ደግሞ ሌላ ምክንያት ነው መንግስት ላይ ጫና ሊፈጥር የሚችል ህዝባዊ እንቅስቃሴ ለመፍጠር። በተለይ አሁን ደግሞ እንዳይጠፋ የሚፈልጉ ብዙ አካላት ደግሞ አሉ። ባልነበሩበት ጊዜ እንኳን ማጥፋት አልቻለም እኮ መንግስት። ለዛ ነው አዳክሞ ማጥፋት አይቻልም የኦላን እንቅስቃሴ ወይም ደግሞ የሆነ የተቃውሞ እንቅስቃሴ። ተጠናክሮም ደግሞ እንዲህ መውጣት አይችልም። ተጠናክሮ መውጣት አይችልም። የመጨረሻው ደረጃ ላይ እንኳን ቢደርስ ስጋት አለ፣ ስጋት አለ። መንግስት መኖር አለበት ለኦሮሞ ተቃዋሚ ኃይሎች። የሚፈለገው እንዲደራደር ብቻ ነው። በነ ኦነግ በኩል ሌላም ዓላማ ሁሉ ህዝብን ከህዝብ ለማፋጀት ሁሉ ነው እየተሞከረ ያለው። አጠቃላይ የሰጡት መግለጫ በጣም በጣም ከባድ ነው። ኦነግ የሰጠው መግለጫ እውነት ለመናገር በጣም ከባድ ነው። ኢትዮጵያ ውስጥ ወይም ኦሮሚያ ክልል ላይ ከሌሎች አካባቢዎች በሰፈራም ይሁን በምንም አይነት ምክንያት ሰዎች የሚገቡትና እዛ የሚኖሩት የኦሮሚያን resistance contain ለማድረግ ነው። የኦሮሞን እንቅስቃሴ እንዲቆጣጠሩ ነው። እና ኦሮሚያ ወንድሙ ሞቶ ሞቶ በእነዚህ ሰዎች ነው። እነዚህን ሰዎች ነው መንግስት የሚጠቀመው፣ ያስታጠቀ ምን እያለ። ይሄ ከምኒልክ ኢትዮጵያን ከፈጠረ ጊዜ ጀምሮ፣ ኢትዮጵያ የምትባለው empire ከተፈጠረች ጊዜ ጀምሮ የነበረ ነው። ስለዚህ የኦሮሞ ህዝብ ተነስ፣ የተፈጸመብህ ያለው ነገር አስቁም የሚል ነው። ይሄ ጨርሳቸው ነው፣ አስወጣቸው ነው፣ እነዚህ ግደላቸው የሚል ነው። አገዛዙ ለአንተ የሚቆም አይደለም፣ እንደውም በሞት ቁጥር በዛ የሚደሰት ነው። እሱን ተስፋ አታድርገ ነው። ኦነግ ለብቻው ተለይቶ መታየት ያለበት ነገር ነው። የኦነግ ትንሽ ሌላ ዓላማም ጭምር ያለው ጉዳይ ነው የሚመስለኝ። እኔ በነገራችን ላይ አንዳንድ የፖለቲካ ኃይሎች በዚህ ደረጃ መግለጫ የሚሰጡት ተስፋ ሲቆርጡ ነው የሚመስለኝ። ተስፋ ሲቆርጡ ነው። ተስፋ ያለው አካል፣ ያንንም ደግሞ ማግኘት የሚያስችል አቅም አለኝ የሚል አካል በዚህ ደረጃ ለራሱ የማይጠቅም ማለት እኮ ምንድነው? በዚህ ኦነግ ምንድን ነው የሚጠቀመው? Okay፣ የኦሮሞ ህዝብ ብድግ አለ። ከዛ በኋላ እዛ ያለ ጉራጌንም ይሁን ደቡብም ይሁን አማራውንም okay ገደለ። ምንድን ነው ኦነግ ከዚህ የሚያተርፈው? ምንድን ነው የሚያተርፈው? ከዛ በኋላ ይህን ጥሪ ያደረገ ፓርቲ ፓርቲ ሆኖ ሊቀጥል ይችላል? እንዲህ suicide እኮ ነው እንደዚህ አይነት እርምጃ። ለዛ ነው ሰዎች ተስፋ ሲቆርጡ ነው እንደዚህ አይነት እርምጃ ውስጥ የሚገቡት ብዬ የማስበው። ህዝብን ከህዝብ ለማፋጨት ሰዎች የሚጥሩት በቃ እኮ ራስን የሸምቀቆ እኮ እንደማድረግ እኮ ነው። ኦነግ ተስፋ የቆረጠ ስብስብ ነው። በቃ ተስፋ ቆርጧል። I think አንዳንዴ መሬት ላይም ደግሞ እንዲህ ያለ እንዲህ ያለ የሚሉትንም ነገር እንድጠራጠር የሚያደርገኝ ነገር ይሄ ነው። እውነት ለመናገር ተዳክመዋል ብዬ እንድናገር የሚያደርገኝ ይሄ ነው። ተስፋ ያለው አካል ለመሞት አይደለም እንቅስቃሴ። ይሄ ማለት አጥፍቶ ጠፊ አይሆንም። ተስፋ ያለው አካል ኃላፊነት ይወስዳል። በኃላፊነት ስሜት ይንቀሳቀሳል። ያ በራስ መተማመኑን ያሳያል። ያ ራሱን ለትልቅ ዓላማ ያጨ ስለመሆኑ ያሳያል። ያንንም እንደሚያገኝ ተስፋ እንዳለው ያሳያል። እሳቤውን ያሳያል። ይሄ ግን ተነስና ግደላቸው የሚል አይነት ግን መግለጫ ግን ራስንም ከማጥፋት የተለየ ትርጉም ያለው፣ of course ሌሎችንም ማጥፋት ነው፣ ግን ራስንም ጭምር የሚያጠፋ ነው። ሰዎች ራሳቸውን የሚያጠፉት ተስፋ ሲቆርጡ ነው። ኦነግ ተስፋ የቆረጠ አይነት አካል ስለመሆኑ የሚያሳይ አይነት መግለጫ ነው